ምኞት ብረት ብትሆን መዶሻዋ ግን ተግባር። ድርሰት ሲንክሌር ሌዊስ፣ ትርጉም አብርሃም ረታ አለሙ። ከሕግ ትምህርት ቤት ስመረቅ እንደ ብዙዎቹ የአገሬ ወጣቶች ከፍ ከፍ ተደርጎ የመታየት ጉጉቴ ዳርቻ አልነበረውም። በማኅበረሰብ ውስጥ ሊኖረኝ የሚገባው ስፍራ የተከበሩ በሚለው የታዋቂ ሰዎች ማዕረግ እስከ መጠራት ድረስ መሆን አለበት። የገቢዬ መጠንም ዝነኛ ከሚባሉት ከበርቴዎች ተርታ እንደሚያሰልፈኝ አያጠራጥርም። በአገሪቱ ምርጥ ከተባለው ቪላ ውስጥ በመኖር ዙሪያዬን በሚሽቆጠቆጡልኝ ድሃዎች መሃል ታላቅ ሰው ሆኜ መታየትም ዋናው መዳረሻዬና ግቤ ነው። ምኞቴን ሁሉ በዝነኝነት፣ በታላቅነት፣ በተከበሩነት ወዘተ ዙሪያ አድርጌ በመነሳቴ እንደ አገራችን ምሳሌያዊ አነጋገር ባጭሩ ጥሩ የፈን ነበርክ ልትሉኝ ትችላላችሁ። የጋብቻ አከባበር ሥነ ሥርዓቴን በተመለከተ ድምቀቱንና ምን አይነት መምሰል እንዳለበት እንደተመኘው ብነግራችሁ ወይ ታፌዙብኛላችሁ ወይም ትስቁብኛላችሁና እንዝለለው። በእርግጥ ካባ ለብሼ የማዕረግ ሽልማቴን እንደተቀበልኩ በዝነኛው የሆድጊንስ የሕግ አደባባይ 15ኛው የአቃቢ ሕግ ረዳት ሆኖ መሾምን ማንም ያስቀርብኛል ብዬ አስቤውም አላውቅ። የተመደብኩት ግን በዚሁ የክስ ሪፖርቶችን በሚያዘጋጀውና በሚያረቀው መደብ ላይ ሳይሆን ወደ ችሎት ለሚቀርቡ ተከሳሾችና ምስክሮች መጥሪያ በማድረስ ተግባር ላይ ስለነበር ሕልሜ ከንቱ ሆነ። እንደ ተማሪነት ዘመን እምነቴ ከሆነ ይህ ተራና ርካሽ የወንጀል መርማሪ ፖሊስ የሥራ ድርሻ ነበር። እንግዲህ መረረም ጣፈጠም አፍንጫዬን ሰንገው በዚሁ በምንቀው ሙያ ላይ ብቃትህን ለመገምገም በሚል ተልካሻ ሰበብ መደቡኝ። በምድቤ ውስጥ በተሰጠኝ የመጀመሪያ ግዳጅ ግን አልተከፋውም። ወደ ምኞቴ ጣሪያ ለመድረስ የመጀመሪያዋ መፈተኛ የመሆኗ ተነግሮኛል። ከዋናው ከተማ 40 ኪሎ ሜትር ርቀት ላይ ወደምትገኝ አነስተኛ ከተማ ነው የተላኩት። እዚያ አንድ ኦሊቨር ሉትኪንዝ የተባለ ግለሰብ ፍርድ ቤት እንዲቀርብ የታዘዘበትን መጥሪያ ያደርሳለሁ። በቃ ይኸው ነው። ኦሊቨር ሉትኪንዝ ከዚህ ቀደም በሰሜናዊ ጫካዎች ውስጥ ሰርቷል። እዚያ በሠራበት ወቅት የተካሄደን አንድ የድንበር ስምምነት ያውቃል። በእርግጥ በአሁኑ ጊዜ ከዚያ ሥራው የተሰናበተ ቢሆንም ለዛሬው በምስክርነት እንዲቀርብ ስለተፈለገ የታዘዘለትን መጥሪያ ይዤ በባቡር ተሳፈርኩ። ባቡሩ ዕጣ ፈንታዬን ወደምትወስንልኝ ቅድስት መንደር አደረሰኝና ወረድኩ። ቀለል ያለውና ገጠር ቀመሱ የአካባቢው ውበት የመጡበትን ጉዳይ እስከ መርሳት ያፈዛል። አሁን መንገዶቿና ቤቶቿ እንደ ዋናው ከተማ ጽዱና ሰማይ ጠቀስ አይደሉም። ግን ድንግል መዓዛዋ ጤንነትና ሀብት ነው። ሱቆችና መደብሮች በመስታወትና ቀለማት ያሸበረቁ አይደሉም። ምናልባት 8 ወይም 9 ሺህ የሚሆኑ ነዋሪዎች በእርጋታ የሚተሙባት ይህች መንደር በቀደመው ጊዜ የማዕድን አውጪዎች ሰፈር በመባል ትታወቃለች። የአካባቢዋን ውበት ሳማትር ቆይቼ ወደ ጣቢያው ጫፍ ስመለከት መልእክት ተቀባይና አድራሽ የሚመስል አንድ ሰው አየሁ። ዕድሜው በግምት ወደ 40 የሚጠጋ ሲሆን የተጋነነ ቅላት ከፊቱ ላይ ይታያል። ቀይ ባለማንገቻ ቱታ በመልበሱ የድርጅቱ ሠራተኛ ነው የሚል ግምት ያሳድራል። በእርግጥ የለበሰው ቱታ አዳፋ ብጤ ነው። አስተያየቱና ፈገግታው ተግባቢና ደስተኛ መሆኑን ያውጃል። የቀረበውን ለማስተናገድ ዝግጁ በመምሰሉ ዝም ብሎት ማለፍ አይቻልምና አናገርኩት። እባክህ ወንድሜ፣ አቶ ኦሊቨር ሉትኪንዝ የሚባል ሰው ታውቃለህ? ለጉዳይ ፈልጌው ነበር። ከአንድ ሰዓት በፊት እዚያው አካባቢ ነበር። አንድ ቦታ ረግቶ ስለማይቆይ ቶሎ ፈልጎ ለማግኘት አስቸጋሪ ሰው ነው። ምናልባት ከአቶ ፍራንዝ ቢያንክ የፈረስ ዕቃ መሸጫ ሱቅ ጀርባ አንዲት የሚወዳት ጨዋታ አለች። እዚያ ሄደን ብንሞክር የሚሻል ይመስለኛል ወጣት አለኝ። እንደምቸኩልና ከሰዓት በኋላ በሚመጣው ባቡር እንደምመለስ አስታውቄው እንዲረዳኝ ተማጠንኩት። አላመነታም፣ ዝግጁ ሆነ። የታክሲ አገልግሎት መስጠት የምትችል አነስተኛ መኪና እንዳለችውና በእሱ መሪነት በመኪናይቱ በመዘዋወር ሉትኪንዝን ካለበት ስፍራ ሁሉ አፈላልገን ልናገኘው እንደምንችል ጠቆመኝ። በአቀራረቡ፣ በትሕትናውና በማራኪ አነጋገሩ ወዲያውኑ ወደድኩት። በእርግጥ ለራሱ ገቢ ማስገኛ ሥራ እየፈጠረ መሆኑ ገብቶኛል። የድካሙን ዋጋ ለመክፈል ዝግጁ በመሆኔ ይህም ቢሆን አላሳሰበኝም። ለዚህ አይነቱ ቅን ሰው እንኳንስ አገልግሎት ሰጥቶና እንዲሁ ሰላምታ ለተለዋወጥከውን ብትከፍለው አይቆጭም። በሰዓት $2 ልከፍለው ተስማማን። ጋራዥ ከምትመስል ጎጆ ቤት ውስጥ የፒያኖ ሳጥን የመሰለ የጥቁር መኪና እየገፋ መጣና ወጣቱ ወዳጄ ሆይ፣ እነሆ ፍጹም ታዛዥህ ነኝ አለ። ይህ አባባል የመንደሪቱ ነዋሪዎች ሁሉ ልዩ የመስተንግዶ ባህልና አቀራረብ መሆን አለበት። መኪናይቱ ውስጥ አስገባኝና በግል ጉዳይ ገብቶ መዘባረቅ አልሻም ወጣት በማለት በትሕትና አለንጋ ይገርፈኝ ጀመር። ምናልባት ኦሊቨር ሉትኪንዝ ላይ ገንዘብ ኖሮ ያንን ለመሰብሰብ የመጣ ይመስለኛል። መበደር እንደሚወድ ማንም ያውቃል።
አንዲት ሳንቲም መመለስ እንደማይወድም ማንንም ብትጠይቅ ይነግሩሃል። ለእኔ እንኳ በዚያች በሚወዳት ቁማር ቀመስ ጨዋታው ምክንያት ያበደርኩትን ብር እስካሁን ድረስ አልከፈለኝም። ጠባዩን እያወቅኩ ለምን እንዳበደርኩትና ይከፍለኛል ብዬ ለምን እንደምጠብቅም አይገባኝም። ይገርምሃል። ለማንኛውም ገንዘብህን በፍጥነትና በድንገት ለማስመለስ ከፈለግ የገባበት ገብተን እጅ ከፍንጅ ልንይዘው ይገባል። ሳናገኘው ዘግይተን ድንገት ከነዋሪዎቹ አንዱ ከዋናው ከተማ የመጣ ሰው እየፈለገው መሆኑን ከነገረው አበቃ፣ ይደበቃል። በጭራሽ አናገኘውም። ስለዚህ ምንድን ነው የምናደርገው? አንተ ከጀርባዬ ተደብቀህ እኔ ይደበቃል ብዬ በምገምታቸው ጉራንጉሮች እየገባው እፈልገዋለሁ። እንደተገኘም በምልክት አሳይሃለሁ። ከላስ አለና ትኩር ብሎ ያየኝ ጀመር። ታዲያ እንዲህ እየተጨነቀልኝ ያለውን ሰው ገንዘብ ስለከፈልኩት ብቻ እያገዘኝ ነው ብሎ ማሰብ ይገባል? አንዳንድ ሰዎች ሲፈጠሩም እንደዚሁ ናቸው። የሌሎችን ደስታ ደስታቸው አድርገው ነው የሚያዩት። በዚህ አይነት ብቻዬን በመሆንና ሌሎችን በመጠየቅ ብቻ የወጠንኩት እቅድ ሉትኪንዝን ለማግኘት የማይቻል እንደነበር ወለል አድርጎ አሳየኝ። ከዋና ከተማ አቃቢ ሕግ ጽሕፈት ቤት ለሉትኪንዝ መጥሪያ ይዤለት መምጣቴን ለዚህ ሰው መደበቅ ደግነቱን በጥፋት መተርጎም ነውና ከእግዚአብሔር ያጣላል በማለት ዝርዝሩን ነገርኩት። የ40 ዓመት ዕድሜ ባለው በማንኛውም ትልቅ ሰው ፊትም ገና የ20 ዓመት ወጣትን ቦቀቅላ ብቻ ተደርጌ መታየቱንም ስላልፈለግኩት ሙያዬን እንዲረዳውና ዝም ብሎ ጎረምሳ ያለመሆኔን እንዲረዳም ብዬ ነው። ቀዳሚ ተልእኮ ያልኩትን ከሰማ በኋላ ትከሻዬን በኃይል እየጠበጠበ ወጣት አለ፣ ወንድማችን ሉትኪንዝ ዛሬ አበቃለት ማለት ነው። እንዳንተ ካለው ወጣት አንበሳ አደን ማምለጡን እንጃ አለ። መንዳት ጀምራ ሾፌር አልኩ ሰዓቴን እያየው። ረፍዷል ለማለትም ነው። የመንደራችን ሰው ቢል እያለ ነው አቆላምጦ የሚጠራኝ። ሙሉ ስሜ ዊልያም ቢል ማግኑሶን ይባላል። ቢል እያልክ ብትጠራኝ ይበቃል። እሺ ሚስተር ቢል፣ ስራችንን ፈጥነን ከፈረስ ዕቃ መሸጫው ሱቅ ብንጀምርስ አልኩት። ቢል የአቶ ሉትኪንዝን የማታለል ችሎታ እያደናነቀ ሲነግረኝም ቆየ። እንደምገምተው አቶ ቢል ተፈላጊውን አድኖ የመያዝ ሕጋዊ ፍቃድ ተሰጥቶት ቢሆን እንዳገኘው ሊሰቅለው እንደሚችል ሁኔታው ይመሰክራል። ከተባለው መደብር ደረስንና ወደ ውስጥ ዘለቅን። ያልተለፋ ቆዳ ሽታ እየታጠኑ የመደብሩ ባለቤትና አንድ ገበሬ ዋጋ ይደራደራሉ። ድርድራቸው እንደተጠናቀቀም ቢል በተጠነቀቀ ትሕትና ይቅርታ፣ ኦሊቨር ሉትኪንስ ዛሬ ከነጋ ወደዚህ አካባቢ ታይቶ ይሆን እንዴ? ይህ ወዳጄ ለጉዳይ እየፈለገው በመሆኑ ነው ሲል ለመደብሩ ባለቤት ጥያቄ አቀረበ። ተጠያቂውም አንዴ እኔን አንዴ እሱን በግርታ ስሜት ሲያጠናን ቆየና ለማስታወስ ጊዜ ስጡኝ በሚል አይነት ጭንቅላቱን በጣቶቹ መታ መታ አደረገና አዎ ትክክል ትክክል፣ እንዴ ከጥቂት ጊዜ በፊት እዚህ ነበር፣ ጺሜ አድጓል እያለ ሲያወራ ነበር። ምናልባትም ለመላጨት ወደ ስዌዴ ጸጉር ቤት ሳይሄድ አይቀርም አለ። ምናልባት ከመጣ ቢል ያችን የምናውቃትን ጨዋታ ለመጫወት እፈልግሃለሁ ብሏል በልልኝ አለውና ወደ ጸጉር ቆራጩ ሱቅ አመራን። ቢል እንደተለመደው ቀደም አለና ወደ ውስጥ ሲያመራ ዘግየት በማለት ተከትየው ከበሩ ደፍ ቆምኩ። ቢል ጸጉር አስተካካዩን ስዌዴን ብቻ ሳይሆን ሌሎች ሁለት አስተካካዮችን ጭምር ሉትኪንዝን አይተውት እንደው ጠየቀ። ስዌዴ እንዳላየው ሊያየውም እንደማይፈልግ ግን በፍለጋችን ልናገኘው ከቻልን ባለፈው ሰሞን የተበደረውን $30 እንዲከፍለው እንድንሸመግለው ተማጥኖ አቀረበ። አንደኛው ጸጉር ተስተካካይ ደግሞ ረፋዱ ላይ ፊት ለፊት በሚታየው ሆቴል በኩል ጥግ ጥጉን ይዞ በእግሩ ቁልቁል ሲወርድ ማየቱን ጠቆመ። ቢል በደረሰበት ድምዳሜ መሠረት የስዌዴ ዕዳ ስላለበት ወደ አቶ ግሮይ ጸጉር ቤት ሊሄድ ይችላልና ወደዚያው እንሂድ በማለቱ በታክሲያችን እየተንኮራኮርን እዚያም ደረስን። ከ5 ደቂቃ በፊት እዚያ እንደነበረና ወደ ፑል መጫወቻው ቤት መሄዱን ተጠቆምን። ከፑል መጫወቻው ክፍል ስንደርስም አንድ ፓኮ ሲጋራ ገዝቶ መውጣቱ ተነገረን። በዚህ አይነት በዚህ ገባ በዚህ ወጣ እየተባልን ዱካውን በመከታተል አንድ ሰዓት ያክል አሳለፍን። እነሆ 7 ሰዓትም አለፈ። በበኩሌ ረሃቡ ፋታ ከመከልከልም አልፎ ይቆጠቁጠኝ ይዟል። ቢል በከተማይቱ ስለሚገኙ ፀጉር አስተካካዮች፣ ካህናት፣ ሐኪሞችና መሐንዲሶች እየኮመከ በሚያብራራልኝ አስገራሚ ታሪኮች ላይ ረሃቡ ታከለበትና የሉትኪንዝ ፍለጋ አብቅቶለት ስለ ምግብ ብቻ ለማሰብ ተገደድኩ። ምግብ የት እናገኛለን? በዚያውም ምሳ ልጋብዝህ አልኩት። ይገርምሃል፣ አሮጊቷ ቤት መብላት ለመድኩና እነዚህ ሬስቶራንት ተብዬዎችን ንቄያቸዋለሁ። አራት ናቸው ያሉት ምግብ ቤቶች፣ እነሱም አጭበርባሪዎች ናቸው። በዚያ ላይ የንጽህና ችግር አለባቸው። ለምን ወደ ዋዴ መናፈሻ አንሄድም? እዚያ ውብ ኮረብታ አለች። ከተማችንን ቁልቁል እንደ ትርኢት እያየን አሮጊቷ የምታዘጋጅልንን ምርጥ ምሳ እንበላለን። ግማሽ ዶላር እንኳ አይሞላ የምታስከፍለን። ከተማ ውስጥ ለቡና የምትከፍለውን ያክል እንኳ አይሆንም በማለት ክፉኛ ያግባባኝ ያዘ። በእርግጥ ጓደኛዬም ቢልን በትሕትና የወደድኩት ቢሆንም ያለ አንዳች ጥቅም አብሮኝ የማይደክም መሆኑን መገመት አይሳነኝም።
ይህ ሁሉ እንክብካቤ ለወንድማማችነት፣ ለእኩልነትና ለጽድቅ ብቻ ተብሎ የሚከናወን እንዳልሆነ ልከፍለው በመደብኩት ገንዘብ መጠን ልክ ይገባኛል። ከእኔ ጋር ለሚቆይበት የ6 ሰዓት ጊዜ ተመጣጣኝ ክፍያ አለው። ይኸውም ምሳ መጋበዝን የመሰለ ጉርሻ ተጨምሮበት ድንቅ የዕለት ገቢ ማለት ነው። የመንደሪቱ እርጋታና የዚህ ሰው የተፈጥሮ ብልህነት ተጋግዘው ከዋና ከተማ የመጣውን ወጣት ልብ ለመማረክ አልሰነፉም። ከመዝናኛው ኮረብታ ላይ ቆመን ዋርካ፣ ጥድና መሰል የደን ውበቷን ቁልቁል እየተመለከትን ሳለ ከተማችንን ሁሉም አይነት ስዕል የተከማቸባት ጋለሪ አድርገን መቁጠር እንችላለን አለ ቢል። ሌሎችንም ክፉ ሰዎችን የሚመለከቱ ታሪኮችን በየመሃሉ ይነግረኛል። የኮሌጅ ኃላፊው ሚስት ከተማሪዎች ገንዘብ በመበደር ስሟ የተበላሸ መሆኑን፣ የከተማው ዳኛ ከሚስቱ ጋር ባበቀለው ጠብ የአንገት ሻሽ እንኳ በወጉ ገዝቶላት የማያውቅ መሆኑን ወዘተ እያጫወተኝ ስለምኖርበት ከተማ ከማውቀው በላይ በጥቂት ጊዜ ስለዚች ከተማ እንዳውቅ አደረገኝ። ይህ ተንከባካቢ ቢል ዩኒቨርሲቲ ባይጨርስም ገጠር ቢወለድና ቢያድግም በሥራ ዝውውር ምክንያት ብዙ ቦታዎችንና ነገሮችን ለማወቅ ታድሏል። በመንገድ ሥራ ድርጅት ውስጥ አገልግሏል። በግብርና ሥራዎችና በትራክተር ካምፖች ለአያሌ ጊዜ ሰርቷል። ከእነዚህ አያሌ የሕይወት ውጣ ውረዶቹ ሳቂታነትን፣ ቀለል ካለ አቀራረብ ጋር የተግባቢነትን፣ የተጫዋችነትን ጣዕም ቀስሟል። እና ይህ ስለ ኑሮ ያለኝን አስተሳሰብ እንዳጤነው ረድቶኛል። ቢልም ባሰብኩ ቁጥር ሕዝብ ማለት፣ ተራ ሰው ማለት ምን ማለት እንደሆነ አብሮ ይታሰበኛል። ከኮረብታው ወርደን ኦሊቨር ሉትኪንዝን የበላን የጠጣነውን ያክል ያሰስነው ቢሆንም ቴሳው ግን ጠፋ። ቢል ወደ ተፈላጊው ሰው ጓደኞች ቤት ጎራ አለና አዲስ ዱካ ነፍንፎ ተመለሰ። ከከተማይቱ በስተሰሜን 3 ማይል ያክል ርቆ ከሚገኘው ከእናቱ እርሻ ሊሄድ እንደሚችል መገመቱን ጠቆመኝ። መኪናችን እሪ እያለች በትረካና ኩመካ እየታገዝን አቀበቱን መውጣት ቀጠልን። የኦሊቨርን እናት አውቃታለሁ በማለት ንግግሩን ጀመረ ጓደኛዬ ቢል። እሳተ መለኮት በላት፣ ለፍላፊ፣ ኃይለኛ፣ በጣም ረጅም ነች። 9 ጫማ ቁመትና 4 ጫማ ወርድ ያላት ብትሆንም አንድ ጥቃት ለመፈጸም ካሻት ግን እንደ ድመት ተወርውራ ታንቅህና በጥንታዊ እንግሊዝኛዋ እርግማኗን ታወርድብሃለች። ምን ያክል ግዙፍ እንደሆነች ለማወቅ እንዲረዳ ምሳሌ ልስጥህ። ልጇ መምጣታችንን ሰምቶ ለመሸሸግ ከፈለገ ከእሷ የውስጥ ልብስ ውስጥ መደበቅ ይበቃዋል። በቃ። ሆኖም አያመልጠንም። ድንገተኛው ቁጣና ጩኸቷ ያስደነግጥሃልና መጀመሪያ እኔ ልግባና ምልክት ስሰጥህ ትከተለኛለህ። አንተ አየህ፣ ምናልባትም ላቲን በመቻልና በጂኦግራፊ ምናምን ጎበዝ ልትሆን ትችላለህ። ግን የተደበቀን ፈልፍሎ በማውጣት ያን ያክል ላትሆን ትችላለህ። ጠብቀኝ ካለ በኋላ ወርዶ ወደ ግቢው ሲገባ በርቀት ተከተልኩት። በጣም ግዙፍ አሮጊት ፊት ለፊቱ ትታየኛለች። ከፊቷ ገጭ አለና አስታውሱኝ እሜቴ፣ እኔ ቢል ማግኑሰን እባላለሁ። አስተናባሪውና መልእክተኛው ቢል ነኝ። ትዝ አልኩት። ልጆን ኦሊቨር ሉትኪንዝን አግኝቶ ሽልማት ማበርከት የሚፈልግ እንግዳ ከዋናው ከተማ እነሆ መጥቷል አለና ወደ እኔ አመለከታት። አሮጊቷም ስለ ኦሊቨር የማውቀው ነገር የለም፣ እንዳውቅም አልፈልግም አሉና ተቆጡ። አይቆጡ እሜቴ አይቆጡ፣ እንከባበር። ይህ የሚያዩት ወጣት ከዋናው ከተማ አቃቢ ሕግ የተላከ ማዘዣ ይዟል። የመንግሥት ጉዳይ በመሆኑም የፈለግነውን ስፍራ ለመበርበር ሙሉ ሥልጣን ያለን መሆኑን ማወቅ ይገባዎታል፣ ልጆን አድኖ እስከ መያዝ ድረስ አለ። የቢል ድፍረትና ድንገተኛ አቀራረብ ኃይለኛዋን አሮጊት ልሳኗን ግጥም አደረገው። ሮጠችና ወደ ኩሽናው ገባች። ተከተልናት። ጥንታዊ ከሰል ካውያ አነሳችና እንዳንጠጋት አስጠነቀቀች። ያው የፈለጋችሁትን ስፍራ በርብሩ፣ ወደ እኔ ዘንድ ግን እንዳትጠጉ አለችና በየጓዳ ጎድጓዳው ለፍለጋ ስንባዝን እያየች ቧልትና ልክቻዋን ቀጠለች። የደከምነውን ያክል በርብረን ተፈላጊውን አጥተን ስንመለስ ቢል በተለመደው ቀልዳ ቀልዱ አሮጊቷ ምን ያክል እንደምታስፈራ፣ ነውረኛ መሆኗን፣ እንዲያውም በቶሎ አካባቢውን ባንለቅ ለማስገደልም የማትመለስ መሆኗን እያብራራ ወደ ከተማ ተመለስን። የከሰዓት በኋላዋ የመጨረሻ ባቡር መምጫ ሰዓት በመድረሱም ወደ መጣሁበት ለመመለስ ከመናኸሪያው ደረስን። በዚህች ከተማ ባደረግኩት ቆይታ ሉትኪንዝን ለማግኘት ያደረግኩት ጥረት ካለመሳካቱ በቀር በሌላው ሁሉ በጣም ደስተኛ መሆኔን ገለጽኩለት። ስላደረገልኝ ትሑት መስተንግዶና አክብሮት ምስጋና አቀረብኩለት። ወዳጄ ቢል፣ ከፍተኛውን የሕግ ሥራ ለመለማመድ ዕድል ከተሰጠኝ የምመጣው ወደዚች ከተማ ነው አልኩት። እዚች ከተማ ያጋጠሙኝን የተለያዩ ሰዎች ትሕትና፣ አክብሮትና አድናቆት፣ ለምሳሌ በየመደብሮቹ ፀጉር ቤቶች ሳስባቸው በትምህርት ዓለም ካገኘሁት ዕውቀት በላይ ከተራ ሰዎች የገበየሁት ወደ ውስጤ ሰርጓል የሚል ግምት አሳድሮብኛል። ሥራው ባይሳካልኝም ጉዞዬን ግን አስደናቂው ብየዋለሁ። እንደዚህ አይነት ንቁና ትሑት ሰዎች በሞሉበት ከተማ ወላ ሕግ፣ ፖሊስ፣ መንግሥት ምን ያደርጋል? ይገርማል። ተሰነባብተን ተለያየን። አለቃዬ ምሽቱን ያቀረብኩለትን ሪፖርት ካደመጠ በኋላ ድንጋይ ስቆፍር መዋሉን ከሰው መፈለግ ጋር አያይዞ ተሳለቀብኝ። በማግስቱ ጠዋት በአካባቢው ይኖር ከነበረና የኦሊቨር ሉትኪንዝን መልክ ከሚያውቅ ባልደረባ ጋር ተመልሼ እንድሄድ ተወሰነ። አብሮኝ እንዲሄድ ሰው በመመደቡ አዘንኩ። ከወዳጄ ቢል የማገኘውን ሳቅና ጨዋታ በዚህ ሰውዬ ምክንያት ማጣቴ ነዋ። ሉትኪንዝን የሚያውቅ ሰው አብሮኝ ካለ የቢል ማግኑሰን አስፈላጊነት ያበቃልና ቅር መሰኘቴም ስለዚህ ነው። ከተመደበልኝ ባልደረባ ጋር በማለዳው ባቡር ተሳፍረን እንደደረስን ከመውረዳችን በፊት በመስኮት ወደ ውጭ ስመለከት ከጣቢያው የእንግዶች መቀበያ ያየሁት ነገር ሳበኝ። ወዳጄ ቢል ማግኑሰን ከዚያች የሉትኪንዝ እናት ከሆነች ሰይጣን አሮጊት ጋር እየተጣላ ሳይሆን እየተሳሳቀ ሲያወራ በማየቴ አብሮኝ ላለው ባልደረባዬ ወደ ቢል በጣቴ እያመለከትኩት፣ ይኸውልህ ትናንት ቀኑን ሙሉ ከእኔ ጋር ሲባዝን የዋለው ደጉ ሰውዬ ያውልህ ያውልህ አልኩት። ኦሊቨር ሉትኪንዝን ሲያፋልገኝ የዋለው ሰውዬ እሱ ነው እያልከኝ ነው? ጠየቀኝ በመገረም ቃና ሰውየው። እሳ ብታዩ ትሕትናው፣ ቀልዱ እንዴት አይነት ጥሩ ሰው መሰለ። የሆነው ጠባዩ እባክህ ይወስላታ። ኦሊቨር ሉትኪንዝን ራሱ እኮ ነው እሱ ራሱ። ደና ኳስ አግኝቶ ሲጫወትብህ ነበራ። ይገርማል። የተገላቢጦሽ ተፈላጊውን ሰው ራሱኑ ሳገለግለው ነበርና ያዋልኩት። እኒህ ባላገር እናትና ልጅ እንደ 7 ዓመት ሕፃን ሲቀልዱብኝ ነው ያዋሉት። ቀርበን ስናነጋግራቸው እናትና ልጅ ይባሱኑ በሳቅ እየፈረሱ ጥቂት ደቂቃዎች አሳለፉና ቡና አብረን እንድንጠጣ የልመና ያክል ተማጠኑን። ቡና እየጠጣን ቢል ዙሪያውን ያሉትን ሰዎች እያሳየኝ፣ ይገርምሃል፣ ቅድም ስላንተ እያወራኋቸው ሳለ ምነው በአካል ባየነው እያሉ ሲመኙ ነበር። ማታ በከተማችን የነበረው ትልቁ መገረም ምን መሰለ? ከሆነው ነገር ይልቅ ያንተን ሳያዩ ወደ መጣህበት መመለስ ነበር አለ። የአገሬ ሰው እውነቱን ነው። ምኞት ብረት ቢሆን መዶሻዋ ግን ተግባር ነች አለው። ኢግናቲየስ አዲሱ የሙስና መጥረጊያ። ድርሰት ጄፍሪ አርቸር። ኢግናቲየስ አጋርቢ የናይጄሪያ የገንዘብ ሚኒስትር ሆነው ሲሾሙ ማንም ሰው ዕቁብ አልሰጠውም ነበር። ምክንያቱም በ17 ዓመታት ውስጥ ለዚህ ሥልጣን ሲሾሙ እርሳቸው 17ኛ ሰው ነበሯ። ለፓርላማ ባቀረቡት የመጀመሪያው የፖሊሲ መግለጫቸው ላይ አላግባብ መበልጸግንና ሙስናን ከመንግሥት አስተዳደር ለማጥፋት ቃል ከመግባታቸውን በተጨማሪ በመንግሥት የኃላፊነት ቦታ ላይ የተቀመጠና የጸዳ የኋላ ታሪክ የሌለው ሁሉ ጉዱ የፈላ መሆኑን በመግለጽ የሕዝብ ተወካዮቹን አስጠነቀቁ። በመጨረሻም የናይጄሪያን የሙስና ጋጣ ለማጽዳት ቆርጫለሁ በማለት ንግግራቸውን አጠናቀቁ። ይህ የሚኒስትሩ ንግግር ያን ያክልም ተሰሚነት የነበረው ስላልነበር በሌጎስ ዕለታዊ ታይምስ ጋዜጣ ላይ እንኳ ሳይዘገብ ቀረ። 16ቱ የቀድሞ ሚኒስትሮች ያደረጓቸው ተመሳሳይ ንግግሮች በጋዜጣው ላይ በሰፊው ተዘግበው ስለነበር ምናልባትም የጋዜጣው አዘጋጅ ይህ ንግግር ለአንባቢዎች አዲስ ዜና አይሆንም ብሎ ያሰበ ይመስላል። ሚኒስትሩ ግን በተለገሳቸው ቸልተኝነት ተስፋ ሳይቆርጡ አዲሱን ሥራቸውን በወኔና በቁርጠኝነት መስራት ጀመሩ። በተሾሙ በአጭር ጊዜ ውስጥ ወደ አገር ውስጥ ከገባ እህል ጋር በተያያዘ ሰነድ አጭበርብሯል በሚል በንግድ ሚኒስቴር ውስጥ የሚሠራ አንድ አነስተኛ ባለሥልጣንን አሳሰሩ። ቀጥሎም አንድ ትልቅ ሊባኖሳዊ ባለሀብት የውጭ ምንዛሬ ደንብን ተላልፈዋል በሚል ለፍርድ ሳይቀርቡ በኢግናቲየስ አዲሱ የሙስና መጥረጊያ ተጠርገው ከአገር ተባረሩ። ከአንድ ወር በኋላ ሚኒስትሩ ራሳቸው እንደ መፈንቅለ መንግሥት የቆጠሩት ክስተት ተከሰተ። ይኸውም የሌጎስ ነዋሪዎች ሁሉ እንዳደረጉት የሚቆጥረውን ጉቦ ተቀብሏል በሚል የፖሊስ ዋና መርማሪው ታሰሩ። ከ4 ወራት በኋላ የፖሊስ አዛዡ 18 ወራት ሲፈረድባቸው ያን ጊዜ አዲሱ የገንዘብ ሚኒስትር የሌጎስ ዕለታዊ ታይምስ የመጀመሪያው ገጽ ዜና ሆኑ። በዚህም ጋዜጣ ላይ ኢግናቲየስ ወንጀለኛ ሁሉ የሚፈራቸው አዲሱ ንጹሕ መጥረጊያ ተብለው ተቆላመጡ። የሰዎች መታሰር በመቀጠሉና እንዲሁም የአገሪቷ ርዕሰ ብሔር ጀነራል ኦቶቢ ሳይቀሩ በሚኒስትሩ በመመርመር ላይ ናቸው የሚል ወሬ በመላው መዲና በመሰራጨቱ አቶ ንጹሕ የሚለው የሚኒስትሩ ዝና እየገነነ መጣ። ከ100 ሚሊዮን ብር በላይ የሆኑትን የአገሪቱን ትልልቅ ውሎች በሙሉ የሚያረጋግጡ፣ በተገቢው ባለሙያ የሚያስመረምሩና በመጨረሻም የሚያስጸድቁ ኢግናቲየስ ሆኑ። ምንም እንኳ እያንዳንዱ የሚኒስትሩ ውሳኔ በተቀናቃኞቻቸው የሚመረመር ቢሆንም የሚኒስትሩ ስም ከምንም አይነት ቅሌት ጋር ተዛምዶ ሊገኝ አልቻለም። ኢግናቲየስ በገንዘብ ሚኒስትርነት ሁለተኛ ዓመታቸውን ሲያስቆጥሩ ተቃዋሚዎቻቸው ሳይቀሩ ስኬታማነታቸውን ያደንቁላቸው ጀመር። በዚህ ጊዜ ነበር የአገሪቱ ርዕሰ ብሔር ጀነራል ኦቶቢ ኢግናቲየስን ከፕሮግራም ውጪ ጠርተው ለማነጋገር የደፈሩት። ርዕሰ ብሔሩ ሚኒስትሩን በቢሮአቸው ተቀብለው ወታደራዊ ትርኢት ከሚካሄድበት ሜዳ ትይዩ ወደሚገኝ ምቹ ወንበር ላይ እንዲቀመጡ ጋበዟቸው። ኢግናቲየስ፣ አዲሱን የበጀት ሪፖርትን አሁን ገና አንብቤ መጨረሴ ነው። የውጭ ኩባንያዎች ለባለሥልጣኖች በሚያቀርቡት መደለያ ሳቢያ አሰራሮችን እያስቀየሩ ሀገሪቱ በየዓመቱ በርካታ ሚሊዮን ዶላሮች ገቢ እንደምታጣ የዘረዘርከው አስደንግጦኛል። ለመሆኑ ይህ ገንዘብ ወደ ማን ኪስ እንደሚገባ ታውቃለህ? ይህንን ነው ማወቅ የፈለግኩት። ኢግናቲየስ ቀጥ ብሎ ተቀምጠዋል። ዐይኖቻቸው በርዕሰ ብሔሩ ላይ እንደተተከሉ ነበሩ። እንደምጠረጥረው ከሆነ አብዛኛው ገንዘብ ስዊዝ ባንክ በግለሰቦች ሂሳብ ውስጥ ገቢ ይደረጋል። ነገር ግን በአሁኑ ሰዓት ለዚህ ተጨባጭ ማስረጃ የለኝም። እንግዲያውስ ይህንን ለማድረግ ይረዳኛል የምትለውን ተጨማሪ ሥልጣን ሁሉ እሰጥሃለሁ አሉ ጀነራል ኦቶቢ። እነዚህን ወንጀለኞች ለማጋለጥ ይረዳል የምትለውን ማንኛውንም መንገድ መጠቀም ትችላለህ። የቀድሞውንም ሆነ የአሁኑን ካቢኔን አባላት ከመመርመር ጀምር። ይህንንም ስታደርግ ደረጃቸውና ሥልጣናቸው የፈለገው እንኳ ቢሆን ምንም አይነት ፍርሃትም ሆነ ውለታ እንዳይገባ። ጀነራል፣ ይህ ተልእኮ ይሳካልኝ ዘንድ ከእርሶ ልዩ ሥልጣን እንዲሰጠኝ እፈልጋለሁ። ማታ 12 ሰዓት ላይ ቢሮ ድረስ ይመጣልሃል አሉ ርዕሰ ብሔሩ። እንዲሁም ከአገር ወጥቼ ስንቀሳቀስ የሚረዳኝ የባለሙሉ ሥልጣን የአምባሳደርነት ማዕረግ ያስፈልገኛል። ተፈቅዶልሃል። አመሰግናለሁ ብለው ሚኒስትሩ ከመቀመጫቸው ተነሱ። ውይይቱ አልቋል በሚል ግምት። ይህም ያስፈልግ ይሆናል አሉ ጀነራሉ ወደ በሩ በመጓዝ ላይ ሳሉ። ርዕሰ ብሔሩ አንድ አውቶማቲክ ሽጉጥ አውጥተው ለሚኒስትሩ ሰጧቸው። ምክንያቱም እንደምገምተው በአሁኑ ወቅት የኔን ያክል ጠላቶች አሉ። ሚኒስትሩ ሽጉጡን ከጀነራሉ በፍርሃት ተቀብለው ኪሳቸው አስቀመጡና በቅጡ ባልተሰማ ድምፅ ምስጋና አቀረቡ። ሌላ ምንም ተጨማሪ ቃል ሳይለዋወጡ ኢግናቲየስ ርዕሰ ብሔሩን ተሰናብተው ከወጡ በኋላ ቢሮአቸው ድረስ በመኪና ተሸኙ። ከናይጄሪያ ብሔራዊ ባንክ ገዢ ዕውቅናና ከማንኛውም የመንግሥት ባለሥልጣን ጣልቃ ገብነት ውጪ ኢግናቲየስ አዲሱ ተልዕኳቸውን በወኔ ተያያዙት። ሌሊቱን ብቻቸውን ጥናት ሲያካሂዱ ያመሻሉ። ቀን ላይ ስለደረሱበት ውጤት ከማንም ጋር አይወያዩም። ከ3 ወራት ጥናት በኋላ ዕቅዳቸውን ለመተግበር ዝግጁ ሆኑ። በነሐሴ ወር ብዙ ናይጄሪያውያን ለበዓል ሽርሽር የሚሄዱበት ወቅት በመሆኑና የእርሳቸውም በዚህን ጊዜ መሰወር ብዙ ትኩረት የማይስብ መሆኑን በማመን ያለምንም ቅድመ ፕሮግራም ወደ ውጭ አገር ለመሄድ ሚኒስትሩ ይህንን ወር መረጡ። ለራሳቸው፣ ለባለቤታቸውና ለሁለት ልጆቻቸው ወደ ኦርላንዶ የሚወስድ የአውሮፕላን ትኬት እንዲቆረጥላቸውና ወጪውም ከግል ሂሳባቸው እንዲከፈል ለቋሚ ጸሐፊያቸው ትእዛዝ ሰጡ። ፍሎሪዳ እንደደረሰ መላ ቤተሰቡ በአንድ ዝነኛ ሆቴል አረፈ። ሚኒስትሩም ዝርዝር ማብራሪያዎች ሳይገቡ ለሥራ ጉዳይ ኒውዮርክ እንደሚሰነብቱና ተመልሰው ቀሪውን የበዓል ጊዜ አብረው እንደሚያሳልፉ ለባለቤታቸው ገለጹ። በቀጣዩ ቀን ጠዋት ሚኒስትሩ ወደ ኒውዮርክ በረሩ። ከላጓርዲያ ወደ ኬኔዲ በታክሲ ተሳፍረው ከሄዱ በኋላ እዚያ ልብሳቸውን ቀያይረውና የደርሶ መልስ ትኬት በጥሬ ገንዘብ ቆርጠው ማንም ሳያያቸው በስዊዝ አየር መንገድ ተሳፍረው ወደ ጄኔቭ በረሩ። ጄኔቭ ከገቡ በኋላ በአንዲት አነስተኛ ሆቴል አልጋ ይዘው ለ8 ሰዓት ያክል ድብን ያለ እንቅልፍ ተኙ። ማለዳ ላይ ቁርሳቸውን እየበሉ ናይጄሪያ ሳሉ መዝግበው የያዟቸውን የባንኮች ዝርዝር ማጥናት ጀመሩ። ሚኒስትሩ በመኝታቸው መስኮት በኩል ከፓርቺን ጎዳና ከፍ ብሎ ከሚታያቸው ጀርቤርና ኩባንያው ከተሰኘው ባንክ ለመጀመር ወሰኑ። ወደ ባንኩ ሥራ አስኪያጅ ከመደወላቸው በፊት ስልክ ቁጥሩን ከሆቴሉ እንግዳ ተቀባይ ጠይቀው ካጣሩ በኋላ ሥራ አስኪያጁ ጋር ደውለው 6 ሰዓት ላይ ለመገናኘት ተቀጣጠሩ። ኢግናቲየስ የእጅ ቦርሳቸውን ይዘው ከቀጠሮ ሰዓት ጥቂት ደቂቃዎች ቀደም ብለው ደረሱ። ግራጫ ሙሉ ልብስ፣ ነጭ ሸሚዝና ግራጫ የሐር ከረባት አድርጎ በእብነበረድ ባጌጠው አዳራሽ ውስጥ የተቀበላቸው ወጣት የአይነቱ ቀጠሮ አከባበር ከአንድ ናይጄሪያዊ በመታየቱ ተገርሟል። ዝቅ ብሎ እጅ ከነሳቸው በኋላ የሥራ አስኪያጁ የግል ረዳት መሆኑንና ወደ ሥራ አስኪያጁ ቢሮ ይዟቸው እንደሚሄድ ገለጸላቸው። ከዚያም ክፍት ሆኖ ወደሚጠብቃቸው አሳንሰር ሚኒስትሩን እየመራ ወሰዳቸው። 11ኛ ፎቅ እስኪደርሱ ድረስ ሁለቱም አንዲት ቃል አልተለዋወጡም። ወጣቱ የሥራ አስኪያጁን በር በዝግታ እንዳንኳኳ ይግቡ የሚል ምላሽ ተሰማና በሩን ከፍቶ ወደ ውስጥ ዘለቀ። ጌታዬ፣ የናይጄሪያ የገንዘብ ሚኒስትር መጥተዋል። ሥራ አስኪያጁ ከመቀመጫቸው ተነስተው እንግዳቸውን ለመቀበል ወደ በሩ መጡ። ይህን ጊዜ ሥራ አስኪያጁም ግራጫ ሙሉ ልብስ፣ ነጭ ሸሚዝና ግራጫ ሐር ከራቫት ማድረጋቸውን ሚኒስትሩ አስተዋሉ።
ጤና ይስጥልኝ ክቡር ሚኒስትር ካሉ በኋላ ሥራ አስኪያጁ ይቀመጡ በማለት ከክፍሉ በስተ ጥግ በኩል በአንድ አጭር የመስታወት ጠረጴዛ ዙሪያ ወደ ተደረደሩ ምቹ ወንበሮች ሚኒስትሩን ወሰዷቸው። ምናልባት የሚስማማዎት ከሆነ ለሁለታችንም ቡና አዝዣለሁ አሉ ሥራ አስኪያጁ። ሚኒስትሩ ጭንቅላታቸውን በመወዝወዝ መስማማታቸውን ገለጹ። ከዚያም የእጅ ቦርሳቸውን ከወንበራቸው ጎን ወለሉ ላይ አስቀምጠው በትልቁ የመስኮት መስታወት ወደ ውጭ መመልከት ጀመሩ። ከመስኮቱ ባሻገር ስለሚታየው ማራኪ ፏፏቴ አስተያየት ሲሰጡ አንዲት ልጅ መጥታ ለሦስቱም ቡና አቀረበች። ልጅቷ ከክፍሉ ወጥታ እንደሄደችም ኢግናቲየስ በቀጥታ ወደ ጉዳያቸው ገቡ። ባንኮን ስለ አንድ እንግዳ ስለሆነ ጉዳይ እንዳነጋግር የአገሬ ርዕሰ ብሔር አዘውኛል በማለት ንግግራቸውን ጀመሩ። በሥራ አስኪያጁም ሆነ በረዳታቸው ፊት ላይ ምንም አይነት የመገረም ሁኔታ አልታየም። በባንኮ ሂሳብ ያላቸውን ናይጄሪያውያን ማንነት እንዳጣራ ርዕሰ ብሔራችን ኃላፊነት ጥለውብኛል በማለት ቀጠሉ ሚኒስትሩ። ገና ይህንን እንደሰሙ ሥራ አስኪያጁ ከንፈራቸውን አንቀሳቀሱ። ይህንን ለማሳወቅ ሥልጣኑ የለኝም፣ ጉዳይን ለማስረዳት ዕድል ይሰጠኝ በማለት ሚኒስትሩ መዳፋቸውን በማንሳት አቋረጧቸው። በመጀመሪያ ደረጃ ከአገሬ መንግሥት ሙሉ የሆነ ሥልጣን ይዤ መምጣቴ ላረጋግጥሎት እወዳለሁ በማለት ያለምንም ተጨማሪ ቃል ከውስጥ ኪሳቸው አንድ ፖስታ አውጥተው ለሥራ አስኪያጁ ሰጧቸው። ሥራ አስኪያጁም ደብዳቤውን ከፖስታው በማውጣት በዝግታ አንብበው ከጨረሱ በኋላ ጉሮሯቸውን ጠራርገው ይቅርታ ያድርጉልኝና ጌታዬ፣ ይህ ደብዳቤ በእኛ ዘንድ ተቀባይነት የለውም በማለት ደብዳቤውን ወደ ፖስታው መልሰው ለሚኒስትሩ ሰጧቸው። በእርግጥ ቀጠሉ ሥራ አስኪያጁ፣ ሚኒስትርና አምባሳደር እንደመሆኖ የመንግሥቶ ሙሉ ድጋፍ እንዳለው ጥርጥር የለኝም። ነገር ግን ይህ የባንኩን ምስጢር የመጠበቅ ደንብ የሚለውጥ ጉዳይ አይደለም። ከባለ ሂሳቦች ፍቃድ ውጪ ስማቸውን የምንገልጽበት ምንም አይነት ሁኔታ የለም። ልረዳዎት ባለመቻሌ በጣም አዝናለሁ። ሆኖም ይህ ያለና ወደፊት የሚኖር የባንካችን ደንብ ነው። ውይይቱ አልቋል በሚል ግምት ሥራ አስኪያጁ ከመቀመጫቸው ተነሱ። ሚኒስትሩ ግን ድርድራቸውን ገና አልጀመሩም ነበር። የአገሬ ርዕሰ ብሔር አሉ ኢግናቴስ ድምፃቸውን በጣም ለስለስ በማድረግ፣ በአገሬና በስዊዘርላንድ መካከል ወደፊት ለሚኖሩ የንግድ ግንኙነቶች ሁሉ ባንኮ አማካይ ሆኖ እንዲሠራ እንድጠይቆ ሥልጣን ሰጥተውኛል። ክቡር ሚኒስትር፣ በእኛ ላይ ስላላችሁ እምነት ታላቅ ደስታ ይሰማኛል አሉ ሥራ አስኪያጁ እንደቆሙ። ነገር ግን ይህ ለደንበኞቻችን ያለንን ምስጢራዊነት ሊለውጠው እንደማይችል ይረዳሉ ብዬ አምናለሁ። ሚኒስትሩ ምንም መታወክ አልታየባቸውም። እንግዲያውስ ሚስተር ጀርቤር፣ ዜጎቻችንን በሚመለከት መረጃ ለመስጠት ባንኮ ፈቃደኛ አለመሆኑን ዤኔቭ የሚገኘው አምባሳደራችን ለስዊዝ የውጭ ጉዳይ ቢሮ እንዲያሳውቅ የሚታዘዝ መሆኑን ስነግሮ አዝናለሁ። ትንሽ ቆይተውም በጀርቤርና ኩባንያው ባንኩ ሂሳብ ያላቸውን ናይጄሪያውያን ማንነት ለእኔ በማሳወቅ ይህንን አስከፊ ሁኔታ ማስቀረት እንደሚችሉና እኛም መረጃውን ስላገኘንበት ምንጭ ትንፍሽ የማንል መሆናችንንም አረጋግጥሎታለሁ አሉ። ጌታዬ፣ አቤቱታውን ማቅረብ ይችላሉ። በስዊዝ ሕግ መሠረት የውጭ ጉዳይ ሚኒስቴር የዚህ አይነቱን መግለጫ መጠየቅ እንደማይችል ሚኒስትራችን ተገቢ በሆነ ዲፕሎማሲያዊ ቋንቋ ለአምባሳደራችሁ እንደሚገልጹላቸው ሙሉ እምነት አለኝ። እንዲህ ከሆነ እንግዲህ እነዚህ ስሞች እስኪገለጹልን ድረስ በናይጄሪያ ከሚገኙ ከማናቸውም የስዊዝ ዜጎች ጋር የሚደረግ ምንም አይነት የንግድ ሥራ እንዲቋረጥ ለንግድ ሚኒስትራችን ትዕዛዝ ለማስተላለፍ እገደዳለሁ። ይህንን ማድረግ መብቶ ነው ክቡር ሚኒስትር አሉ ሥራ አስኪያጁ በሐሳባቸው ጸንተው። እንዲሁም የስዊስ ተወላጆች በአሁኑ ወቅት ናይጄሪያ ውስጥ በመደራደር ላይ ያሉትን ውሎች ሁሉ መልሰን መገምገም ይኖርብናል። በተጨማሪም ምንም አይነት የቅጣት አንቀጾች ተፈጻሚ እንዳይሆኑ በግሌ ክትትል አድርጋለሁ። ይህንን ማድረጉ ትንሽ መቸኮል አይመስሎትም? አሉ ሥራ አስኪያጁ። ሚስተር ጀርቤር፣ በዚህ ውሳኔ ምክንያት የሰከንድ እንቅልፍ ማላጣ መሆኑን ላረጋግጥሎት እወዳለሁ አሉ ኢግናቲየስ። እነዚህን ስሞች ለማግኘት የማደርገው ጥረት አገሩን አደጋ ላይ የሚጥል ቢሆን እንኳ ደንታ የለኝም። እንዳሉት ይሁን ክቡር ሚኒስትር አሉ ሥራ አስኪያጁ። ይሁንና ይህም ቢሆን ባንኩ ስለ ምስጢራዊነት ያለውን ፖሊሲና አመለካከት አያስቀይረውም። ጌታዬ፣ እንግዲያው በጄኔቭ የሚገኘውን ኤምባሲያችንን እንዲዘጉ አሁኑኑ ለአምባሳደራችን መመሪያ የምሰጥ ሲሆን በሌጎስ የሚገኘው የስዊዝ አምባሳደርም ሕጋዊ ፍቃድ የሌለው መሆኑን አውጃለሁ። ሥራ አስኪያጁ ለመጀመሪያ ጊዜ ቅንድባቸውን ከፍ አደረጉ። በተጨማሪም ሲሉ ቀጠሉ ኢግናቲየስ፣ የአገሬ ርዕሰ ብሔር በዚህ ባንክ አሰራር ማዘኑን የዓለም የዜና ማሰራጫዎች ሁሉ እንዲያውቁት ለንደን ውስጥ ጋዜጣዊ መግለጫ እሰጣለሁ። ከዚህ መግለጫ በኋላ ብዙዎች ደንበኞቻችሁ ሂሳባቸውን እንደሚዘጉና ባንኩን እንዳስተማማኝ ቦታ የሚቆጥሩትም ሌላ ባንክ መፈለጉ አማራጭ የሌለው መሆኑን ይገነዘባሉ ብዬ አምናለሁ። ሚኒስትሩ የሥራ አስኪያጁን ምላሽ ቢጠብቁም ሥራ አስኪያጁ ምላሽ አልሰጡም። ሌላ ምንም ምርጫ የለኝም አሉ ኢግናቴስ ከመቀመጫቸው እየተነሱ። ለመሄድ የተነሱ መስሏቸው ሥራ አስኪያጁ እጃቸው ለሰላምታ ዘረጉ። ነገር ግን ሚኒስትሩ ጃኬት ኪሳቸው ውስጥ ገብተው ሽጉጥ ሲያወጡ በመመልከታቸው ደነገጡ። ወደፊትም ተራምደው የሽጉጡን አፈሙዝ ሥራ አስኪያጁ ግንባር ላይ ሲደቅኑ ሁለቱም የባንክ ሰዎች በድንጋጤ ክው ብለው ቀሩ። ሚስተር ጀርቤር፣ እነዚህን ስሞች ማወቅ እፈልጋለሁ። መቼም ምንም ነገር ከማድረግ እንደማልመለስ እስካሁን ሳይረዱ አልቀሩም። አሁኑኑ እነዚህን ስሞች ካላሳወቁኝ ጭንቅላቱን አፈርጠዋለሁ። ይገባዎታል? ሥራ አስኪያጁ ጭንቅላታቸውን በዝግታ በመነቅነቅ ባዎንታ መለሱ። የላብ ነጠብጣብ ፊታቸው ላይ መታየት ጀምሯል። ቀጣዩ ተረኛ እርሱ ይሆናል አሉ ሚኒስትሩ ምንም ሳይናገር ደንዝዞ ወደ ቆመው ረዳት እያመለከቱ። እዚህ ባንክ ሂሳብ ያላቸውን ናይጄሪያን ስም ስጠኝ አሉ ኢግናቴስ በዝግታ ወደ ወጣቱ እየተመለከቱ። አለበለዚያ ያለቃህን አንጎል በዚህ ምንጣፍ ላይ ነው የምበትነው። አሁኑኑ አምጣ፣ ትሰማኛለህ? አሉት በማንባረቅ። ወጣቱ ወደ ሥራ አስኪያጁ ተመለከተ። በፍርሃት ይንቀጠቀጡ ነበር። ነገር ግን በፍጹም አይሆንም ፒተር አሉት ግልጽ በሆነ አነጋገር። እሺ አለ ወጣቱ በለሆሳስ። ብዙ ዕድል ሰጥቼዎታለሁ አለና ኢግናቲየስ የሽጉጡን መጠበቂያ ወደ ኋላ ሳቡት። በሥራ አስኪያጁ ፊት ላይ ላብ መውረድ ጀምሯል። ወጣቱም ሲተኮስ ላለማየት ፊቱን አዞረ። እጅግ በጣም ጥሩ አሉ ኢግናቲየስ ሽጉጡን ከሥራ አስኪያጁ ግንባር ላይ አንስተው ወደ መቀመጫቸው እየሄዱ። ሁለቱም የባንክ ሰዎች መናገር እስኪያቅታቸው ድረስ ይንቀጠቀጡ ነበር። ሚኒስትሩ ከወንበራቸው ጎን አኑሮት የነበረውን የታጨቀ የእጅ ቦርሳ አንስተው ከባለ መስታወቱ ጠረጴዛ ላይ አስቀመጡት። ከዚያም የቦርሳውን መክፈቻዎች ተጭነው ቦርሳውን ከፈቱት። ሁለቱ የባንክ ሰዎች በጥንቃቄ ታሽገው በተደረደሩት የባለ 100 ዶላር ኖቶች ላይ ፈዘው ቀሩ። ቦርሳው ከጥግ እስከ ጥግ በዶላር ተጠቅጥቆ ነበር። በግምት ወደ 5 ሚሊዮን ዶላር እንደሚጠጋ ሥራ አስኪያጁ ወዲያው ገመቱ። ይበሉ ጌታዬ፣ በባንኮ ሂሳብ መክፈት እፈልጋለሁ አሉ ኢግናቲየስ።